ሕዝቅኤል ምን ሆነሃል? ምን እያረክ ነው?
በጣም ይቅርታ፣ የምንፈልገው ሰው አንተ መስለህን ነበር።
ነገራችሁ ሁላ ግራ የሚገባ ነው። በትክክል የምትፈልጉት ነገር ምንድን ነው?
የምንፈልገው ሰው እርግጠኛ አንተ ነህ።
አልገባኝም።
ስለ ትንቢቱ ምን ታውቃለህ?
እናንተ ምን ታውቃላችሁ?
ጥበብና እውቀት ጭምር። እንደ አጋጣሚ ሆኖ በዚህ ዘመን ይህን ትንቢት እንዲያውቁ ከተፈቀደላቸው ሰዎች መሃል አንዱ እኔ ነኝ።
ታዲያ ይሄ ከአንተ መጥፋት ጋር ምን ያገናኘዋል?
ምክንያቱም የመጨረሻውና ብቸኛው ሰው ስለሆንኩ፣ ይህንን ምስጢር ለእናንተ ሳልገልጥ መቅደም ስለሌለብኝ።
እየሰማሁ ነው።
ሰውየው ሐኪሙ ነው።
ልተማመንብህ እችላለሁ።
ምን አይነት ጥያቄ ነው?
ነገሩ ተጀመረ እንጂ አልተቋጨም።
ምን ማለት ነው? ለ3 ዓመታት ያህል ጠብቄ ያዝኩት ነገር አላለቀም እያልከኝ ነው?
በጣም ነው ያስደሰትከኝ። በጣም። ምን ነው? አይ፣ መረጃ እንዲሰበስብ የተመለመለው ምልምል ግን
ምን ሆነ?
ዝም ብለሽ ተነስተሽ ለምን እራት አታቀርቢለትም?
አልችልም።
ምን?
አዎ አልችልም እማዬ።
አንቺ እንዴት ብታስቢ ነው እኔ እዚህ ቆሜ እናትሽ እንደዚህ የምትናገሪው?
አንተስ ምን ብታስብ ነው የአባቴን በህይወት መኖር የደበቅከኝ? ንገረኝ እያልኩ እኮ ነው። ስለ አባቴ የምታውቀውን ነገር ሁሉ ንገረኝ።
ማወቅሽ ሀሳብ እንጂ ምንም የተለየ ነገር የለውም።
ይኸውልህ ማትነግረኝ ከሆነ ከዚህ በኋላ እኔንም አታገኘኝም። እሺ? ተው፣ ለነገሩ እኔ ነኝ ጥፋተኛ። ትቶን እንደሄደ እያወኩኝ መጠየቅ አልነበረብኝም። ከዚህ በኋላ ካገኘኸው ግን ለእኔ እንደሞተ ንገረው። እሺ?
Hello ዶክተር።
እስቄል እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
ሰላም፣ እግዚአብሔር ይመስገን። እኔ የምልህ እስቄል፣ በጣም ራሳችሁን መጠበቅ ይኖርባችኋል።
ማለት?
እናንተን እዚህ ሲያስጎበኛችሁ የነበረው ሰው እዚህ ተገሎ ተገኝቷል።
ምን?
አዎ እስቄል፣ ስለዚህ ራሳችሁን መጠበቅ ይኖርባችኋል።
እሺ እሺ ዶክተር።
አዲስ ነገር ካለ ደውዬ አሳውቃለሁ።
እሺ እሺ፣ አመሰግናለሁ ዶክተር። ሳሚ አንሳ አንቺ። ሳሚ ሳሚ ወይ ሳሚ አያነሳም። ምን ሆኖ? Hello ሔዋን፣ የት ነሽ? ለምንድነው ስልክ የማታነሳው?
ተኝቼ ነበረ።
እስካሁን?
መደብ የለመደው ጎኔ ፍራሽ ሲያገኝ መነሳት አልቻለም። ይልቁንስ አንተም በሌሊት አንቀሽቅሾ ያመጣ ነገር ምንድን ነው?
ችግር ተፈጥሯል።
እሱ አዲስ ነገር አይደለም።
እየቀለድኩ አይደለም።
እኔም እየቀለድኩ አይደለም።
ቦረና ሲያስጎበኘን የነበረውን ልጅ ገለውታል።
ምን?
አዎ ገለውታል።
በጣም ወድጄዋለሁ። በነገራችን ላይ በጣም ይሄ ገድሎቻቸው ያልተነገረላቸው ጀግኖቻችንን ለማወቅ እድሉን ፈጥሮልናል። ስለዚህ ተርጓሚውንም በመቀጠል ደግሞ እንዳነብ ያደረገችኝንም ሴት ሳላመሰግን አላልፍም።
አንተም እንደዚህ አይነት ይዘት ያላቸውን መጽሐፍቶች ለማንበብ መፈለግ በጣም ነው ደስ ያለኝ።
ይሄ ነገርሽ እኮ ነው በቃ እንድቀርብሽ የሚያደርገኝ።
እንዴት?
ጤና ይስጥልኝ።
ጤና ይስጥልኝ።
እንደው ለ research እንዲጠቅመኝ የኢትዮጵያ ታሪክ ላይ የተጻፉ መጽሐፍቶችን suggest እንዲያደርጉኝ ፈልጌ ነበር።
አሁን በምን ላይ ነው ጥናት እያደረክ ያለው?
ጥናቴ በሀገር ውስጥ ጸሐፊዎችና በውጭ ጸሐፊዎች የተጻፉ የኢትዮጵያን ታሪክ የመዘገቡ መጽሐፍቶች መካከል ሰዎች የትኛውን ነው በበለጠ refer የሚያደርጉት የሚለውን ለማወቅ ነው።
እዚህ ሔዋን የምትባል ልጅ አለች። እሷን ላስተዋውቅ ልጥራለህ።
እሺ፣ በጣም አመሰግናለሁ።
ሔዋን።
ጌች።
እሺ፣ የምትፈልገውን ነገር እንዳሳየ ተከተለኝ። አዎ፣ በጣም የምወደው topic ላይ ነበረ እኮ research እያደረክ የነበረው።
ይልቅ ጉዞሽ እንዴት ነበረ?
አድካሚ ግን ስኬታማ ነበር።
ታውቂያለሽ፣ በጣም የምትገርሚ ሴት እኮ ነሽ። ይሄ ጥንካሬሽን ከማድነቅ በዘለለ ከጎንሽ መሆን እንዳለብኝ ይሰማኛል። በማንኛውም መንገድ።
ይቅርታ ነው። Hello፣
የት ነሽ?
ከሰው ጋር ነኝ። ምን ነው?
አሁኑኑ መገናኘት አለብን።
አሁን አልችልም፣ ከሰው ጋር ነኝ።
ሰዎቹ እየተከታተሉን ነው። ስለዚህ ሳይቀድሙን የጀመርነውን ነገር ቶሎ መጨረስ ይኖርብናል።
ምን ተፈጥሮ ነው?
ቦረና ሲያስጎበኘን የነበረው ልጅ ተገድሏል።
ምን?
አዎ፣ ለዚህ ነው እንድንገናኝ የፈለጉት። ሰዎቹ በዚህ ቅጽበት በዙሪያችን ሊሆኑ ይችላሉ። ለማንኛውም እስክንገናኝ ጥንቃቄ አድርጊ።
እሺ፣ በቃ ወይኔ መሄድ አለብኝ።
ምን ነው? ምን ሆንሽ?
ይህ በ research ኡ ጉዳይ የሆነ አንዳንድ ችግሮች ተፈጥረው ነው።
Okay፣ ታዲያ እኔ ምን ላግዝሽ እችላለሁ?
ዶክተር፣ እዚህ ላይ የተጠቆሙ ቀለማት ወደ ምስራቅ ነው የሚጠቁመው ማለት ነው?
እና ወደ ሀረር መሄዳችን ግድ ነው ማለት ነው?
ማለት ነው።
ምን ያህል ቀን ነው የምንቆየው?
እሱን እንኳን ማወቅ አንችልም።
ምን ነው ታዲያ?
አይ ምንም፣ ያለን ብር በቂ አይደለም ብዬ ነው።
እኔ ጋርም ትንሽ ብር ነው ያለው።
ወይ እኔም ጋር ያለው ከ2000 ብር አይበልጥም።
ሕዝቅኤል፣ ምናልባት እህትን ብጠይቃት።
እሱን አታስበው።
ምን ነው?
በቃ ትንሽ ጥሩ ሁኔታ ላይ አይደለንም ያለነው።
ምን ነው፣ ችግር አለ እንዴ?
በአባዬ ጉዳይ ስለተጋጨን እስክትወጣ ድረስ ልታየኝ አትፈልግም።
አይ ግድ የለም፣ በቃ የሚረዳን ሰው አናጣ። ህዝቅኤል፣ አንድ ቦታ አብረኸኝ እንድትሄድ ፈልጌ ነበር።
የት?
እግዚአብሔር የማይወደው ተግባር ማለት በአንተ ላይ እንዲያደርጉብህ የማትፈልገውን ነገር በሰው ላይ አለማድረግ ነው። ንጉሥ መምራት ትቶ ሲፎክር፣ ቀሳውስት የፖለቲካ አቀንቃኝ ሲሆኑ ክፉ ነውና ጸልይ ልጄ። በሰው ቦታ ላይ ሰው ነህና በማንም አትፍረድ።
ሁሉም ያለ ቦታው ሆኖ እኮ ነው ከአንድነታችን ይልቅ መበታተናችን ላይ የበረታ ነው።
ስልጣን በነጋዴዎች፣ ሀብት በዱርዬዎች እጅ ሲወድቅ ሀገር ይጨነቃልና ከዚህ እንዲያድነን አጥብቀን እንጸልይ። የምድር ጉልበት በምግባረ ብልሾች እጅ ወድቋል። ማፈር የሚገባቸው ሳያፍሩ አንተ እንዳታፍር ደግመህ ደጋግመህ አስብ። ይኸውልህ ዓለም ዋዣቂ ነች። ከፍና ዝቅ ስትል አትደናገጥ። ፀሐይ ዝናብን ተከትላ ትፈነጥቃለች። ከመከፋትም በኋላ መጽናናት ይሆናል። ከሌሊት ቀጥሎ ሌሊት አይመጣም። ከሐዘን በኋላ ደስታ ይሆናልና በርታ፣ ሌሎቹንም አበርታ። ደግሞ አንተ በታሪክ ፊት መሆንህን እወቀው።
ቆይ ምንድን ነው ስልክ አለማንሳት?
አይ ነገሩ ትንሽ
ምልክቱን አገኘህ?
ነገሮች እንዳሰብናቸው ቀላል አይደሉም።
ምን ማለት ነው ቀላል አይደሉም ማለት?
ሰውየው እጅ ላይ የለም።
አሁን የት ነህ?
እዛው ቦረና ነኝ።
ሰዎቹ ጉዳያቸውን ጨርሰው አዲስ አበባ ገብተዋል። አንተ እዛው ትርመጠመጣለህ አይደል? ትሰማኛለህ? ሰዎቹ ያሉት እዚህ ነው። ያ ማለት የምንፈልገው ነገር እዚህ ነው ማለት ነው። ስለዚህ በአፋጣኝ ወደዚህ እንድትመጣ እሺ።
የተደበቀውን ፈልፍሎ ማግኘት ማለት ይሄ ነው። ሰውየው trap መደረጉን ካወቀና ስልኩን ከቀየረ ልፋቱን ከንቱ ሊያደርገው ይችላል።
ራሱን ስቶ ስለነበረ የተፈጠረውን ነገር የሚያስታውስ አይመስለኝም።
ምናልባት ያልኩ ነገር ሊፈጠር ከቻለ አማራጭ ሊሆን የሚችል መንገድ አዘጋጅ። ከሌሎች አባሎቻችን ጋር በኋላ እንገናኛለን። መልካም ቀን።
ወንድም፣ የአዲስ አበባ ደርሰናል፣ ውረድ።
Hi፣ እንኳን ደህና መጣሽ። ጌታቸው።
እስኪ
አዎ፣ አንተንማ በደንብ ነው የማውቅህ። እባካችሁ አረፍ በሉ።
ምን ሆነሃል? የደበከኝ ነገር አለ?
አረ ምንም የለም።
የደበከኝ ነገር ካለ ነግሬሃለሁ። እንደዚህ ምግብ አይደለም አሳርህን ነው የማበላው። እሺ?
በነገራችን ላይ እንደ ሀገር በጣም ትልቅ ስራ ነው የሰራው። ይዊ አንቺም ከሕዝቅኤል ጋር በመስራትሽ በጣም እድለኛ ነሽ።
እውነት ነው።
ምንም ነገር እንዳያሳስባችሁ። ይህንን ነገር ከግብ ለማድረስ እኔ እንደው ካጠገባችሁ ለመቆም በማሰብ የራሱ ለእኔ ትልቅ ቦታ አለው ይሄ እና በምንም ነገር ካጠገባችሁ ነው ያለሁት። ይሄ ነገር እንደ ብድር ሳይሆን እንደ ስጦታ ቁጠር። ብቻ እናንተ በርቱ።
በጣም እናመሰግናለን ጌች። ግን ለጊዜው የተወሰነም ቢሆን ብር እንድታበድረን እንጂ ስጦታ እኮ አልፈለግንም።
እንዴ ይውዬ ምን ሆነሻል? እንደ ሩቅ ሰውማ አታስቢኝ እንጂ።
አይ ቢሆንም።
እሺ በይኝ እንጂ እምልሽ ይሄን የተቀደሰ ዓላማችሁን ትንሽ ይሄ እንከኖች ተፈጥረው እንዳይስተጓጎሉ ከማለት ነው እንጂ ይሄን ያህል ትልቅ ጉዳይ ሆኖ አይደለም።
እንደዚህ ይሰጥሻል ብዬ አላሰብኩም ነበረ። እርግጠኛ ነሽ ግን ጓደኛሽ ብቻ ነው?
እንዲያ ምን ነው?
አይ ምንም፣ አቀራረባችሁ ጓደኛ አይመስልም።
እና ነገ ወደ ምስራቅ በጠዋት ልንገሰግስ ነው።
አዎ፣ ከሳሚ ጋር መተን pick እናደርግሻለን።
መጀመሪያ እንደማይነቃ እርግጠኛ መሆን አለብን።
እሱን ለኔ ተው። የሚፈልጉትን ለማግኘት ምን ድረስ እንደሚሄዱ አልተረዳችሁትም።
ለዛ አይደለ እንዴ አንተ ጥበቃ ያስፈልገን?
እኔ ልጠብቃችሁ የምችለው እናንተን ብቻ ነው።
ዘካርያስ ደጋግሞ ስለ ጉዳዩ እኔ እናንተ ብቻ እንድናውቅ የፈለገው ምናልባት ሳሚ ከሰዎቹ ጋር እየሰራ ነው ብሎ ስላሰበ ይሆን?
ሳሚ አብሯቸው ይሁን አይሁን እርግጠኛ መሆን አንችልም።
መርዙን አርክሼለታለሁ፣ ግን ለአንተ እንዳልነግርህ ነግሮኝ ነበር።
ጥሩ። አንተ ያዳንከው ከመሰለው እኔ ጨርሰዋለሁ። እቃ ሳይሆን አይቀርም የሚፈልጉት።
አንተ ይሄን እንዴት ልትል ቻልክ?
ምክንያቱም አቅጣጫውን ከሚጠቁመው ካርታ ጋር ቁልፉም እጃቸው ላይ አንድ ላይ ነው የገባው።
ያሻን እንዲፈጸም ድግምቱ እንዲሰራ የግራው ወደ ቀኝ የቀኝ ወደ ግራ።
መቼ ይሆን የሚመለስ ኤፍሬም ለባሶ አጥበው ጋጫ ነው ዋሽንታቸው እርሶ የእናትና አባቴ አደራቸው ዋጋ አደራን ዘንግቼ ተኝቻለሁና ይቅር በሉኝ አባቴ፣ ይብቃ በሉኝ የኔታ፣ ትቼ ክቡር ማንነቴ ከሰው ጓዳ መገኘቴ